ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ቪዲዮን አይታችኋል በደንብ ብዬ አስባለሁ። ምክንያቱም ማለት ነው ለሁላችሁም ሴቶች ትምህርት ነው። ገባችሁ አይደለ? ለሀይሚ ብቻ አይደለም ይሄ የተለቀቀው ቪዲዮ፣ ለሀይሚ ብቻ አይደለም ለእናንተም ጭምር ነው ማለት ነው። ለእናንተም ጭምር ስላችሁ አንዳንዶቹ ሊያካትት ይችላል፣ አንዳንዶቹ ደግሞ ላያካትት ይችላል። እሱም ደግሞ የማያካትተው ቦታ እንዴት ነው ካላችሁ አለ አይደለ እንኳን ማለት ነው ፍቅረኛሞች አይደለም ወይም ደግሞ ብዙ ጊዜ አብራችሁት የቆያችሁት ሳይሆን ወይም ደግሞ ፍቅረኛችሁ ሳይሆን አንድ ቀን ተዋውቆ ማለት ነው፣ አንድ ቀን ተዋውቆ ከወንድ ጋር የሚያድሩ ሴቶች አሉ። ልንገራችሁ አይደለ እንኳን አመት አይደለም 2 አመት አይደለም ማለት ነው። በዛ ላይ ደግሞ በቃ አብሶ የእውነት ለመናገር ማለት ነው ሁሉም ሴት እያልኩ አይደለም፣ በቃ የሆነ ነገር አብሶ በቃ ከአውሮፓ ይምጣ ከውጭ ይምጣ በቃ ወንድ ልጅ ማለት ነው እና በቃ በስ ከሱ ጋር አብራችሁ የምታድሩ ሴቶች የትም ተገናኝታችሁ ማለት ነው፣ የትም ይሆናል የምትገናኙበት ቦታ ማለት ነው። ነገር ግን እናንተ እኛን ነው የምታሰድቡት፣ ማለቴ ሴትን ትክክለኛ ሴቷን ነው የምታሰድቡት። እናንተ ትክክለኛ ሴት ልትሆኑ አትችሉም። ምክንያቱም የሴትነትን ዋጋ ስለማታውቁ ማለት ነው። እና ሴቶች ለራሳችሁ ክብር መኖር አለባችሁ። ገባችሁ አይደለ? ሴት ልጅ ማለት ምን እንደሆነች ማወቅ አለባችሁ መጀመሪያ ማለት ነው። ሴት ልጅ ራሷን አሳልፋ ራሷን አስረክሳ ለወንድ ልጅ ገላዋን ከፍታ ማሳየት ማለት በቃ አለ ለባላችሁ ለምትተማመኑ ሰው ወይም ደግሞ ያገባችሁት ለ80 ለተፈራረማችሁ ሰው ወይም ደግሞ በቃ ለባላችሁ በቃ ቀለበት ካረጋችሁ በኋላ ወይም ደግሞ እንዴት ልበላችሁ ለባላችሁ ነው በቃ ገላችሁን ከፍታችሁ ማሳየት አለባችሁ። ወይም ደግሞ ከባላችሁ ጋር ነው የምተኙት እንጂ ከማንም ወንድ ጋር አይደለም፣ ከማታውቁት ወንድ ጋር አይደለም። ወይም ደግሞ ያገኛችሁ ወንድ ወይም ደግሞ ዛሬ ያየሁት ወይም ደግሞ ዛሬ በቃ ከሱ ጋር ብቻ ዛሬኑ ተዋውቃችሁ ወይም ደግሞ ጠዋት ተዋውቃችሁ ከሰዓት የምተኙ ሴቶች አላችሁ አይደል እንዴ? የሆነ አብሶ እንትን ዲያስፖራ ከሆነ ማለት ነው። ዲያስፖራ ከሆነ በቃ ጠራችሁ ብዙ ጊዜ ካያችሁት ማለት ነው ልታዩን ትችላል። ገባችሁ አይደል? የኔን ቤት የምትከታተሉ ሰዎች ታውቃላችሁ ብዬ አስባለሁ። ምክንያቱም ብዙ ሴቶች አብሶ በብር ማለት ነው፣ ገባችሁ አይደለ? በብር ለዛም ነው ወንዶች እኛን በብርና በገንዘብ እኛን ወይም ደግሞ በመኪና እኛን የሚያስቡን፣ ወይም ደግሞ ሴት ልጅ እኮ ገንዘብ ካለው ትሄዳለች ወይም ደግሞ መኪና ካለው ትሄዳለች ብሎ እኛን የሚያስቡት ለዛ ነው። ገባችሁ አይደለ? የራሳችን ዋጋ ስለማናቅ፣ ሴት ምን እንደሆነች ስለማናቅ ነው። ገባችሁ አይደለ? እንጂ ወንዶች እኛን ዝም ብሎ አይደለም የሚያስረክሱን፣ ወይም ደግሞ መኪና ካየ አራት ጎማ ካየች እኮ ትሄዳለች ወይም ደግሞ ገንዘብ ካለው እኮ ትሄዳለች ብሎ የሚያስቡት እኛ ራሳችን ቦታ ስለሰጣን ነው። ገባችሁ? ሁሉም ሴት አንድ ቢሆን፣ ሁሉም ሴት የራሱን ክብር ቢያቅ ኖሮ እንደዚህ አያረጉንም ማለት ነው። ገባችሁ? በቃ አንድ ዲያስፖራ መጣ ከውጪ፣ ከዛ በኋላ እንደዚህ ዲያስፖራ እኮ እንደዚህ አለ ወይም ደግሞ ተዋወቁ ወይም ደግሞ አብረው የሚሰሩ ቦታም ሊሆናል። ከዛ በኋላስ ጠዋት ይተዋወቃሉ፣ ከሰዓት ደግሞ ከሱ በቃ ብር ፈልጋም ወይም ልታድር ትችላለች። ስለዚህ ሴቶች ራሳችሁን ማስከበር ግድ ነው ማለት ነው። እና ምክንያቱም ከባላችሁ ውጪ እኔ እንጃ አላቅም፣ ከባላችሁ ውጪ መተኛትም ሆነ ጭራሽ ማሰብም የለባችሁም። ገባችሁ? ሲቀጥል ደግሞ አሁን ፍፄ ሀይሚን አብረን እንደር ብሎ ሲጠይቃት እንዴት መሰላችሁ? አሁን ፍፄ ምንም ነው፣ ገባችሁ? አሁን ብሩኬ ቢጠይቃት እሺ፣ ገባችሁ አይደለ? ብሩኬ ቢጠይቃት ቢያንስ እኛም ራሳችሁ audience ኦች ራሱ በቃ ፍቅረኛሞች ናቸው ይዋደዳሉ ብለን እያሰብን ስለሆነ ለእሱ እንኳን የምትሰጠው መልስ በጣም ከባድ ነበረ። ነገር ግን እንደውም ለፍፄ በጣም እንደውም በጣም ሀይሚ የሆነ ለመናገር በጣም ነው እንትን ያልሹ ማለት ነው። እንዴት ልበልሽ፣ በጣም እንደውም አስነሳሹ ምንድን ነው የሚባለው ይሄ በጣም አሳነሹ። ገባሽ አይደለ? በጣም ማለት ነው። ምክንያቱም ፍፄ ማለት አሁን ቅርብ ጊዜ ያወቅሽው የብሩኬ ጓደኛ ነው። ሲቀጥል ደግሞ ምንም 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 አይነት ነገር መሀላችሁ ላይ የለም። ግን በድንገት መጥቶ አንቺ ጋር አብረን እንደር ሲል አንድ ወንድ ማለት ነው፣ አንድ ወንድ አንድ ሴትን ሄዶ አብረን እንደር፣ በቃ እኔ ከአንቺ ጋር ማደር እፈልጋለሁ፣ ወይ እምቢ በይ ወይ እሺ በይ፣ በቃ እንደር ሲል ጭራሽ ድፍረቱ እኔ ብሆን ሀይሚ እንደውም የመተሹ በጣም ትንሽ ነው። የእውነት ለመናገር ስትመቱ ሴቶች ማለት ነው በደንብ ምቱ እስቲ፣ በደንብ አሽታችሁ በደንብ ምቱ፣ ምርጥ ጥፊ ማለት ነው። ገባችሁ አይደለ? ሲቀጥል ደግሞ ሀይሚ ብቻ ነበረች የቀረችው። የሆነ ለመናገር ሁሉም ሴቶች አሁን ዩቱብ ላይ ማለት ነው ሁሉም ሴቶች በጥፊ ነው አሁን ወንዶችን የሚሉት ማለት ነው። ወንዶቹም ይሄንን ነገር ያውቃሉ። ሴቶች ስንናደድ ከጥፊ ውጭ ምንም አቅም የለንም እና በጥፊ ብቻ ነው የምንመታው። ግን በጥፊ ስንመታም ደግሞ ኃይለኛ ጥፊ አድርጉት ነው እኔ የምለው ማለት ነው። ሀይሚ የመታሽው ጥፊ በጣም ትንሽ ነው። ሲቀጥል ደግሞ ማለት ነው እንደውም እኔ እንጃ አላቅም። እንደውም አንዳንድ ሴቶች እርጋታችሁ ይገርመኛል። የእውነት ሀይሚ ያንቺን ትዕግስት ለእኔ በሰጣኝ ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። እንደዚህ አይነት ትዕግስተኛ ነሽ እንዴ ለካ ማለት እንደዚህ ረጋ ብለሽ እንደዚህ ተረጋግተሽ ነው እንጂ የምታወሪ። እኔ ብሆን እንዴ እራሳችሁ እናንተ ሁላችሁም ማለት ነው ሀይሚ ጋር ሆናችሁ ሳሉት ራሳችሁ እንዴት እንደምትሆኑ ማለት ነው። እኔ ብሆን እንኳን እንደዚህ ቀስ ብዬ ላወራው እንዴት እንደዚህ ታስበኛለህ ማለት ነው። ጭራሽ ሲጠይቀኝ ማለት ነው በጥፊ ብዬ ትቼው ነው የሚሄደው እንኳን መልስ ልሰጠው ማለት ነው። ነገር ግን ሀይሚ የእውነት ስላከበርሹ ፍፄን ስላከበርሹ ነው እንደዚህ አይነት መልስም የሰጠሽው ብዬ አስባለሁ። ሲቀጥል ደግሞ በጣም የእውነት አንቺ በጣም አክባሪም ሴት ነሽ፣ በጣም ትሁት ነሽ፣ በጣም ትዕግስተኛ ነሽ። ማለት ሀይሚ ማለት ከአቅሟ በላይ ነው የምታስበው ወይም ደግሞ በጣም መልካም ሴት ናት። የሆነ ለመናገር እኛ ሴቶች ማለት ነው ልንናደድ እንችላለን፣ በጣም እሳት ነን። ነገር ግን ማለት እንደዚህ ማለት አንድ ሴት በማንነቷ ሲመጡባት ወይም ደግሞ በክብሯ ሲመጧት በጣም እሳት ልትሆን ይገባታል። በጣም ኃይለኛ ልትሆን ይገባታል። በጣም ልትናደድ ይገባታል። ገባችሁ አይደለ? ነገር ግን ሀይሚ ደግሞ በቃ አለ አይደለ በጣም ትዕግስተኛ ሆናለች። የእውነት ለመናገር ከብሩኬም ያው ለነገሩ ሁለቱም አንድ ናቸው። በጣም ትዕግስተኛና በጣም አስተዋይ ናቸው። ነገር ግን ሀይሚ ደግሞ በዚህ ልክ ትዕግስተኛ መሆንሽ እኔ በጣም ነው የገረመኝና በጣም ነው የደነቀኝ ማለት ነው። እኔን ሳስቦ ምን እንደምሆን ሳስቦ ማለት ነው። ምክንያቱም ይሄ ሰው የጓደኛዬ ጓደኛ ነው። ገባችሁ አይደል? እዚህ ጋር የጓደኛዬ ጓደኛ ነው። በድንገት መጥቶ አብረን እንደር ብሎ ሲጠይቀኝ ምን አይነት መልስ እንደምመልሰው ታየኝ። እንኳን እቺን ጥፊ አይደለም በጣም ትንሽ ቅምሻ ነው ያቀመሹ እንጂ ጥፊ አይደለም። ሲቀጥል ማለት ነው እና ሀይሚ የሆነ ለመናገር በጣም ጎበዝ ነሽ። ለሁሉም ሴት ትምህርት ትሆኛለሽ ብዬ አስባለሁ። ሁሉም ሴቶች ማለት ነው እራሳችሁን አስከብሩ። አብሶ ማለት ነው የሆነ ለመናገር ሁላችሁም በሃይማኖታችሁ ማለት ነው አለ አይደለ ሴት ልጅ freedom ሊኖራት ይገባል። ምንም ሆነ አግብታም ሆነ ሳታገባም freedom ሊኖራት ይገባል። ሴት ልጅ እኔ አግብታ የሆነ የሚያስጠላ ልብስ ለብሳ ምናምን ወንድን ልጅ ትጠብቅ ምናምን እያልኩ ሳይሆን በቃ አለ አይደለ ገላዋን ባታሳይ። አሁን አብሶ የእውነት ለመናገር በሃይማኖታችን በሁሉም ማለት ነው ጸጉር ሸፍነው እምብርት የምታሳዩ ሴቶች በቃ አለ አይደለ በቃ ማለት ማን የተላጠ ሙዝ ማን ይበላል እስቲ ማለት እናንተ ማለት ነው። እሺ ሙዝ ማለት ነው ጣሉት፣ የሆነ ማለት ሙዙን ላጡትና ማንኛውም ነገር እንዴ ልበላችሁ ምግብም ቢሆን መሬት ላይ አሁን ግፍ ነው ብለን ስመን እንበላለን እንጂ እኮ አይደል ምን እንላለን? ግፍ ነው ብለን ነው የምንበላው እንጂ እንጥላለን አይደል እንዴ? ስለዚህ የሆነ የማይጣል ነገር ሙዝም ሆነ የሆነ ልጣችሁ መሬት የተጣለ ነው ወይም ደግሞ የተላጠ ነገር ገዙና ብሉት እስቲ። ወንዶችም የተሸፈነ ነገር ነው የሚወዱት። ሴቶች ይግባችሁ ማለት ነው። በቃ ሽፍን የሆነች ነገር ነው ያ ገላን ነው ማየት የሚፈልጉት እንጂ ሁሉም ወንዶች ያየውን ገላማ ለምን ይፈልጋሉ? ስለዚህ ሴቶች ራሳችሁን አስከብሩ ሁላችሁም ማለት ነው። እና ማንነታችሁን እወቁ። ሴት ምን እንደሆነች ማወቅ ግዴታ አለብን ማለት እፈልጋለሁ። የኔ ቤተሰቡ እናንተም ደግሞ የራሳችሁን አስተያየት ስጡ። ስላዳመጣችሁኝ ከልብ አመሰግናለሁ። የሆነ ለመናገር ዛሬ ማለት ነው ጮኬ ነው ያወራሁት ማለት ነው። እና በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ በያላችሁበት። Bye bye።